ጸበል ጸዲቅ ነው። በዚህ ነገር ደስ ይበላችሁ። አንድ ጊዜ እግዚአብሔርን አመስግኑ፣ እግዚአብሔርን አመስግኑ። አዎ በእውነት ይህንን በዓል የዛሬ ዓመት የነበሩ ዛሬ የሌሉ አሉ። የዛሬ 2 ዓመት፣ የዛሬ 3 ዓመት፣ የዛሬ 4 ዓመት ከኛ ጋር የነበሩ ዛሬ የሌሉ አሉ። የዛሬ 20 ዓመት፣ 25፣ 15 ዓመት የነበሩ ዛሬ የሌሉ አሉ። አዎ አባታችን ቅዱስ ዳዊት ነው በሐዋርያት ሥራ ምዕራፍ 13 ቁጥር 36 ላይ ቅዱስ ዳዊት የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ፣ ከአባቶቹም ጋር ተደምሮ ተጨምሮ መበስበስን አየ ስለሚል ምናልባት አዎ ይህንን በዓል የዛሬ 2000 ዘመን፣ የዛሬ 2000 3000 ዘመን በኢትዮጵያ ቤተክርስቲያን ኦርቶዶክስ አስተምህሮ 7000 5000 ዘመን አስቆጠረ ብለን የምንማረው አስተምህሮቷን የምንከተለው ነቢያቱ ሐዋርያቱ ይወርዳል፣ ይመጣል፣ ይወለዳል፣ ይጠመቃል። አዎ ሳዶር፣ አላዶር፣ ዳናት፣ አዲባ፣ ሮዳስ በተባለ ቅንዋተ ችንካር ተቸንክሮ ለእኛ ቤዛ ሆኖ አዎ በዮሐንስ ወንጌል ምዕራፍ 59 ቁጥር 6 ላይ ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ ሥጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም። ማርቆስ 16:16 ላመነ የተጠመቀ ይድናል። አዎ ያላመነ ያልተጠመቀ ግን ይፈረድበታል። እንደዚሁም በዮሐንስ ወንጌል ለኒቆዲሞስ በምዕራፍ 3 ላይ አዎ የሰው ልጅ ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት አይገባም የተባለው ቃል ይፈጸም ዘንድ ኢየሱስ ክርስቶስ ጥር 11 ቀን አዎ ታኅሳስ 11 ታኅሳስ 29 ቀን ተወለደ በኦሪት። እንደዚሁም ደግሞ ጥር 6 ቀን ተገረዘ፣ ጥር 11 ቀን ተጠመቀ። በዛሬው ዕለት ቃና ዘገሊላ ይከበራል። ቅዱስ ሚካኤል ያለበት ያደረበት ታቦት በሙሉ ዛሬ ተመልሶ ይገባል። በዚህ ነገር ደስ ብላችሁ አድርጉ አመስግኑ። አዎ ታዲያ አሁን እየተዳረሰ ይገኛል። ይሄ በዓመት የደረስንበት የበረከት ዝማሬ፣ የበረከት ትምህርት፣ የበረከት አገልግሎት፣ ጸበል ጸዲቁ፣ በጎ አድራጎቱ በሙሉ ከጎን እንደጋገፋለን፣ በፍቅር እንሄዳለን። አዎ ፍቅር ለሰው ልጆች ወሳኝ ነው። ፍቅር ለሰው ልጆች አስፈላጊ ነው። ሰላም ለሰው ልጆች አስፈላጊ ነው። አንድነት ለሰው ልጆች አስፈላጊ ነው። አዎ በሮሜ 12 ቁጥር 9 ላይ ፍቅራችሁ ያለ ግብዝነት ይሁን፣ እኔ እንደወደድኳችሁ እርስ በራሳችሁ ተዋደዱ፣ ክፉን ነገር ተጸየፉ፣ ከበጎ ነገር ጋር ተባበሩ ይላል። እስኪ ከበጎ ነገር ጋር የምትተባበሩ በእልልታና በጭብጨባ እግዚአብሔርን አመስግኑ። እግዚአብሔርን አመስግኑ። እሺ ባለመንካርቦ ግን ይመስለኛል። ባለገመዱ ብትቀይርልኝ ደስ ይለኛል። ይኸው ባለገመዱ ቀይርልኝ። ይኸው ድንጋይ እየጨረሰ ነው። ታዲያ በዚህ ነገር ደስ ያላችሁ እስኪ እጃችሁ አይታይ ከፍ ከፍ ከፍ። ኧረ እጅ ያላችሁ እጅ ያላችሁ ከፍ ከፍ እጃችሁ ከፍ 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 እጃችሁ ከፍ አድርጉ ስላችሁ በቃ አልሰማችሁም፣ አልተደማመጥንም ማለት ነው። ጸበል ጸዲቁን አድርሳቸውና እንደዚሁ ሰፊ አገልግሎት እየሰጠን እንሄዳለን። የቅዱስ ሚካኤል አራቱ ታቦታት ገና ጳውሎስ ሆስፒታል ገብተው ባርከው ጸበል ተደርጎ ነው የሚያልፉት። በግቢው ከፍተኛ ጉባኤ እየተደረገ ይገኛል። እስኪ ሁላችሁም ለዚህ ያደረሰን አምላካችን በድጋሚ እኔ ብላችሁ አመስግኑት። ዝማሬ እንዘምራለን።